እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት በሚኖረን የክብረ ቅዱሳን መርሃ ግብራችን የቅዱሳን አማላጅነት በአጸደ ስጋና በአጸደ ነፍስ በሚል ርዕሰ ጉዳይ ላይ ከመላከ ሰላም ቀሲስ ደጀኔ ሽፈራው ጋር የተወሰነ ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። ቀሲስ እንኳን በሰላም መጡ።
እንኳን በሰላም ቆያችሁኝ።
እንግዲህ ይህንን መርሃ ግብር ላይ በዚህ ላይ በቅዱሳን ሕይወት ላይ የተወሰኑ ውይይቶችን ለማድረግ ፈቃደኛ ሆነው ስለተገኙልን በቅድስት ቤተ ክርስቲያንና በመርሃ ግብሩ ስም ከልብ እናመሰግናለን።
እኔም ሳይገባኝ አክብራችሁ ስለጋበዛችሁኝ ከልብ ያመሰግናለሁኝ።
እሺ፣ እንግዲህ ወደ መጀመሪያ ጥያቄ ስንሄድ እንግዲህ የቅዱሳን አማላጅነት በአጸደ ስጋና በአጸደ ነፍስ በሚለው ርዕሰ ጉዳይ ላይ ወደ ዋናው ርዕሳችን ከመግባታችን በፊት ነገረ ቅዱሳን ማለት ምንድን ነው?
ነገረ ቅዱሳን ነገረ እግዚአብሔር ነው። ቅዱሳን ከእግዚአብሔር ውጪ ሕይወት የላቸውምና ነገረ ቅዱሳን ተብሎ የሚነገረው ሃይማኖታቸው፣ ምግባራቸው፣ ንጽሕና፣ ቅድስናቸው፣ ለነጽሮተ ስሉስ ቅዱስ መድረሳቸው፣ ከእግዚአብሔር የተቀበሉት ቃል ኪዳን፣ በገድል መቀጥቀጣቸው፣ ስለ ሃይማኖታቸው፣ የዚህን ዓለም ፍቅር በእግዚአብሔር ፍቅር መለወጣቸው፣ ራሳቸውን ትተው ለእግዚአብሔር በመገዛታቸው ይሄ ሁሉ የሚነገርበት ማለት ነው። ለዚህ ነው ነገረ ቅዱሳን ማለት ነገረ ሃይማኖት ማለት ነው። ነገረ ሃይማኖት ማለት ደግሞ ነገረ እግዚአብሔር ስለሆነ ነገረ ቅዱሳን ከነገረ እግዚአብሔር ጋራ አንድ ነው ብለን የምንናገረው ለዚህ ነው።
ስለ ነገረ ቅዱሳን ይሄንን ያህል ከተነጋገርን እንግዲህ ቅዱሳን ማለት ራሱ ምን ማለት ነው?
እንግዲህ ቅዱስ ማለት በቁም ሲተረጎም ልዩ ማለት ነው። እግዚአብሔር ቅዱስ የሚባለው ከፍጥረታት የተለየ ፈጣሪ፣ ፈጥሮ የሚገዛ አምላክ ማለት ነው። እንግዲህ እርሱ ቅዱስ እንደሆነ ሁሉ የእርሱ አገልጋዮች ቅዱሳን ይባላሉ። ከዚህ ዓለም የተለዩ ናቸውና። ከዚህ ዓለም የተለዩ ናቸው ማለት ከኃጢአት የተለዩ፣ ከበደል የተለዩ ስለሆኑ ቅዱሳን ይባላሉ። እንግዲህ እግዚአብሔር ራሱ በኦሪቱ የተናገረው እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ በማለት ነው። እንግዲህ ይህንን የእግዚአብሔር ቃል አክብረው እግዚአብሔር ልዩ እንደሆነ እነርሱም ልዩ ሆነው በመገኘታቸው ነው ቅዱሳን ተብለው የሚጠሩት።
ለነገረ ቅዱሳን አስተምህሯችን መነሻ የሚሆነው ምንድን ነው? አንዳንድ ጊዜ ከኛ ሃይማኖት የተለዩት ሌሎች የእምነት ተቋማት ዝክርንም ስንዘክር በቅዱሳንና በቅዱሳት አንስት ስም ስንዘክር በክርስቶስ ስም ነው መዘከር የሚገባችሁ እንጂ በቅዱሳን ስም መዘከር የለባችሁም የሚልም አስተሳሰብ አለና ይሄንን አስታርቆ ለመሄድ አስተምህሮ ራሱ ስለ ቅዱሳን ሕይወት የምናስተምርበት መነሻችን የሚሆነው ምንድን ነው?
ዝክርንስ በተመለከተ ክርስቶስን መዘከር፣ ቅዱሳንን መዘከር ክርስቶስን መጥራት አይደለም ወይ?
እንግዲህ የቅዱሳንን ስም መጥራት፣ ቅዱሳንን ማመስገን፣ ለቅዱሳን ዝክር መታሰቢያ ማድረግ ሁለተኛው ነገር ነው። ዋናው ነገር ቅዱሳን እነማን ናቸው የሚለው ነው። ቅዱሳን ማንን ይመስላሉ? የቅዱሳን ክብር እስከ ምን ድረስ ነው የሚለውን ማስተዋል ያስፈልጋል። ለመሆኑ ቅዱሳንን ቅዱስ ያደረጋቸው ማን ነው? ጻድቅ ያደረጋቸው ማን ነው? ክቡር ያደረጋቸው ማን ነው የሚለውን ከመሰረት ማየት ያስፈልጋል። ማን ነው የመረጣቸው? ማን ነው የሾማቸው? ማን ነው የቀባቸው የሚለውን ማስተዋል ያስፈልጋል። ታላቁ ሐዋርያ ቅዱስ ጳውሎስ በሮሜ 8 ቁጥር 29 ላይ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና አስቀድሞም የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን አጸደቃቸው፣ ያጸደቃቸውንም እነዚህን ደግሞ አከበራቸው ይላል። ከሁሉ አስቀድሞ ያከበራቸው እግዚአብሔር ነው። እንዴት አከበራቸው የምንመለከተው ይሆናል። እኛ እነርሱን ብናከብራቸው እግዚአብሔርን ተከትለን ነው። እግዚአብሔር የሰጣቸው ክብር እንጂ እኛ የምንሰጣቸው እኛ የምንነሳቸው አይደለም። ክብራቸው እስከ ምን ድረስ ነው? የልጁን መልክ እስኪመስሉ ድረስ። የእግዚአብሔር ልጅ ማን ነው? የባህሪ ልጁ ማን ነው? ተቀዳሚና ተከታይ ልጁ ማን ነው? ይሄ በሁሉ ዘንድ ይታወቃል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እንዴት አድርጎ በጸጋ አክብሮ ራሱን እንዳስመሰላቸው ቅዱሳት መጻሕፍት ምስክር ናቸው። ለምሳሌ በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እርሱ እኔ የዓለም ብርሃን ነኝ ብሏል። ስለ ደቀ መዛሙርቱ ደግሞ በማቴዎስ 5 ቁጥር 14 ላይ እናንተ የዓለም ብርሃን ናችሁ ብሏል። እንዴት አድርጎ በጸጋ አክብሮ ራሱን እንዳስመሰላቸው ተመልከቱ። በጸጋ የከበሩት ደግሞ በብዙ ገድል ተቀጥቅጠው እንጂ እጆቻቸውን አጣጥፈው እግሮቻቸውን ዘርግተው ተቀምጠው አይደለም። ትንቢተ ሚልክያስ ላይ ምዕራፍ 4 ቁጥር 2 ላይ የጽድቅ ፀሐይ ትወጣላችኋለች የሚል ኃይለ ቃል አለ። የጽድቅ ፀሐይ የተባለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ይኸውም ይታወቅ ዘንድ በደብረ ታቦር በማቴዎስ 15 ቁጥር 1 ላይ ብንመለከት ፊቱ እንደ ፀሐይ በራ ይላል። እርሱ እንዲህ ከሆነ እርሱን እንዲመስሉ የተወሰነላቸው የተፈቀደላቸው ቅዱሳንስ የሚለውን የሚመልስልን ፀሐይ ጽድቅ ኢየሱስ ክርስቶስ ነው። በማቴዎስ ወንጌል ምዕራፍ 13 ቁጥር 43 ላይ በዚያን ጊዜ ጻድቃን በአባታቸው መንግስት እንደ ፀሐይ ይበራሉ ይላል። እንግዲህ የአባታቸው መንግስት በሰማይ ናት፣ በምድርም አለች የአባታቸው መንግስት። በምድር ያለች የአባታቸው መንግስት በደሙ የተመሰረተች ቤተ ክርስቲያን ነው። ስለዚህ ክብራቸው በምድርም በሰማይም ነው። እንግዲህ እንደ ፀሐይ ያበራሉ፣ ፀሐይ ጽድቅ ኢየሱስ ክርስቶስን መስለው ይኖራሉ ማለት ነው። በዮሐንስ ራእይ ምዕራፍ 22 ቁጥር 16 ላይ ብንመለከት ራሱ ጌታችን የሚያበራም የንጋት ኮከብ ነኝ ብሏል። እሱ ኮከብ፣ እነርሱ ደግሞ ከዋክብት የእርሱን መልክ እንዲመስሉ ተወስኖላቸዋልና። ትንቢተ ዳንኤል ምዕራፍ 12 ቁጥር 24 ላይ ብዙዎችን ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ደምቀው ይኖራሉ፣ ኮከብ ኢየሱስ ክርስቶስን መስለው ይኖራሉ ማለት ነው። ኢየሱስ ክርስቶስ የባህሪ ጌታ ነው። እነርሱ ደግሞ የጸጋ ጌቶች ናቸው። በማቴዎስ 17 ቁጥር 4 ላይ ብንመለከት ሊቀ ሐዋርያት ቅዱስ ጴጥሮስ የሆነውን ነገር ሁሉ አይቶ ሚስጥረ ሥላሴ ስለተገለጠ በደብረ ታቦር ጌታ ሆይ በዚህ መኖር ለእኛ መልካም ነው አለ። እርሱ ጌትነት የባህሪ ገንዘቡ ነው። እነርሱ ደግሞ በጸጋ ከብረው ጌቶች ይባላሉ። የሐዋርያት ሥራ ምዕራፍ 17 ቁጥር 30 ላይ የወህኒ ቤት ጠባቂው ቅዱሳን ሐዋርያትን ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አለ። ከዚህ የምንማረው እንግዲህ እንዴት እንዳከበራቸው፣ መቼም ራስን ከማስመሰል የበለጠ ክብር የለም። ጥንትም እኮ እግዚአብሔር በመልኩ በአርአያው ራሱን አስመስሎ የፈጠረ ለዚህ ነው። እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ያለው ለዚህ ነው። ኢየሱስ ክርስቶስ የባህሪ ንጉሥ ነው። እነርሱ ደግሞ የጸጋ ነገስታት ናቸው። በራእይ 19 ቁጥር 16 ላይ እንደተጻፈው የነገስታት ንጉሥ እና የጌቶች ጌታ የሚል ስም አለው ይላል። ነገስታት ብሎ ቅዱሳንን ነው። የነገስታት ንጉሥ ደግሞ እሱ ነው። የባህሪ ንጉሥ፣ ቅድመ ዓለም ንጉሥ፣ ማእከለ ዓለም ንጉሥ፣ ድህረ ዓለም ንጉሥ። ጌቶች ብሎ እነርሱን ነው፣ ቅዱሳንን ነው። የጌቶች ጌታ ብሎ ደግሞ እርሱ የባህሪ ጌታ ስለሆነ ነው። እንግዲህ የቅዱሳን ክብራቸው፣ ጸጋቸው፣ ስልጣናቸው ከዚህም በላይ ነው። ከዚህም በላይ ነው። መቼም እርሱ የባህሪ አምላክ ነው። የባህሪ ገዢ ነው። እነሱን ደግሞ አማልክት ዘበጸጋ፣ የጸጋ አማልክት አድርጓቸዋል። ለምሳሌ በዘጸአት ምዕራፍ 7 ቁጥር 1 ላይ ብንመለከት ሊቀ ነቢያት ሙሴን እግዚአብሔር እይ እኔ ለፈርዖን አምላክ አድርጌሃለሁ፣ ገዢ አድርጌሃለሁ። ተመልከቱ፣ በተሰጠው ስልጣን ፈርዖንን ምን ያህል እንደገዛው ቅዱሳት መጻሕፍት ያስተምሩናል። ወንድምህ አሮን ደግሞ ነቢይ ይሆንልሃል አለው። ይሄ ሁሉ የሚያሳየው የቅዱሳንን ክብር ነው። ይህም ብቻ አይደለም። ራሱ ጌታችን በዮሐንስ ወንጌል ላይ ሲያስተምር እነዚያን የእግዚአብሔር ቃል የመጣላቸውን አማልክት ካላቸው እያለ አማልክት ዘበጸጋ ተብለው እንደሚጠሩ ተናግሯል። ቅዱሳት መጻሕፍት እግዚአብሔርን የአማልክት አምላክ እያለ ይጠራል። ለምሳሌ ልበ አምላክ ዳዊት በመዝሙር 49 ቁጥር 1 ላይ የአማልክት አምላክ እግዚአብሔር ተናገረ ይላል። አማልክት ብሎ አማልክት ዘበጸጋ ቅዱሳንን፣ የአማልክት አምላክ ብሎ ደግሞ የባህሪ አምላክ እግዚአብሔርን ነው። ይህም ብቻ አይደለም፣ የሚሳነው ነገር የሌለ እግዚአብሔር ነው። እግዚአብሔር ነው። በሉቃስ ወንጌል ምዕራፍ 1 ቁጥር 37 ላይ መልአከ ብስራት ቅዱስ ገብርኤል እመቤታችን አምላክን በድንግልና ጸንሳ በድንግልና እንደምትወልድ በነገራት ጊዜ ለእግዚአብሔር የሚሳነው ነገር የለምና ብሏታል። ይሄ የእርሱ የባህሪ ገንዘቡ ነው፣ ስልጣኑ ነው። በማቴዎስ ወንጌል ምዕራፍ 17 ቁጥር 1 ጀምሮ ደግሞ ብንመለከት ደቀ መዛሙርቱን የሰናፍጭ ቅንጣት የምታህል እምነት፣ ጥርጥር፣ ነቅ የሌለው እምነት ቢኖራችሁ ይህንን ተራራ ከዚህ ወደዚያ እለፍ ብትሉ ይደረግላችኋል፣ የሚሳናችሁ ነገር የለም ብሏል። እንዴት አድርጎ በጸጋ አክብሮ ራሱን እንዳስመሰላቸው ነው የምንመለከተው። ይሄም ብቻ አይደለም። በዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የበለጠ ያደርጋል ይላል። እርግጥ ፍጡር ከፈጣሪ ብሎ በላይ የሚያደርግ ሆኖ አይደለም። እሱ 3 ዓመት ከ3 ወር ወንጌልን አስተምሮ ከሆነ እነርሱ ከዛ በላይ 20ም 30ም 40ም ዓመት ስለሚያስተምሩ ነው። እሱ ለአብነት አንድ ሁለት ሙት አስነስቶ አሳይቶ እንደሆነ እነርሱ ደግሞ በሺህ የሚቆጠሩ ሙታንን የሚያስነሱ ስለሆነ ነው። በአጠቃላይ ይሄ የሚያሳየን የቅዱሳን ክብር እስከዚህ ድረስ መሆኑን ነው። ይልቁንም ቅዱስ ጳውሎስ ሐዋርያ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስን መስዬዋለሁ እናንተ ደግሞ እኔን ምሰሉ ብሎ ለደቀ መዛሙርቱ አስተምሯቸዋል። እንግዲህ ይሄንን ይዘን ነው አሁን ስማቸውን መጥራት ከዚህ በላይ ነው? ከዚህ በላይ ነው ወይ? እነርሱም ማመስገን ከተሰጣቸው ጸጋ በላይ ነው ወይ? እንደው ዝክራቸውን ማድረግ ከተሰጣቸው ጸጋ በላይ ነው ወይ ማለት ያስፈልጋል። እንግዲህ መታሰቢያቸውን ዝክራቸውን ማድረግ እንደሚገባ ቅዱሳት መጻሕፍት ናቸው የሚያስተምሩን። የተናገሩትም ቅዱሳን ናቸው። እግዚአብሔር ገልጦላቸው የራቀውን አቅርቦ የረቀቀውን አግልቶ እየነገራቸው ማለት ነው። ቅዱስ ዳዊት የጻድቅ መታሰቢያ ዝክረ ጻድቅ ለዘለዓለም ነው ብሎ ተናግሯል። ልጁ ጠቢቡ ሰሎሞን ደግሞ አባቱ ዳዊት ያልተናገረውን አሟልቶ ተናግሯል። ጥሩ፣ ዝክረ ጻድቅ ለዘላለም ነው። እኛ ምእመናን የቅዱሳንን ዝክር በማስከር ምንድን ነው የምናገኘው እንዳንል ደግሞ ጠቢቡ ሰሎሞን ምንድን ነው ያለው? የጻድቅ መታሰቢያ ለበረከት ነው ብሏል። በረከተ ሥጋ በረከተ ነፍስ የምናገኝበት እንደሆነ ተናግሯል። ከሁሉም በላይ የቅዱሳን አምላክ ኢየሱስ ክርስቶስ መድኃኒታችን አምላካችን በማቴዎስ ወንጌል በምዕራፍ 10 ላይ አጠቃሎ ተናግሮታል። አጠቃሎ ተናግሮታል። እንደውም አንዳንዶች እንደው ጌታን ነው መቀበል እንጂ ቅዱሳንን መቀበል አይገባም የሚሉት ነገር አለ። እንግዲህ ጌታን መቀበል ማለት ምን ማለት እንደሆነ አልገባቸውም ማለት ነው። ቅዱሳንን መቀበል ምን እንደሆነ አልገባቸውም። ጌታን ምን ብለን ነው የምንቀበለው የሚለውን ይሄ አጠቃላይ ነገረ ስጋዌን መዘርዘር የሚያስፈልግ ነው። ቅዱሳንን ደግሞ ምን ብለን ነው የምንቀበለው? ደግሞስ እንደው እኛ ስለወደድናቸው እኛ ስለፈቀድን ነው ወይ የሚለውንም ማስተዋል ያስፈልጋል። እዛ ላይ ምንድን ነው ያለው? እኔን የሚቀበል የላከኝን ይቀበላል አለ። የላከኝን አብን የላከኝን መንፈስ ቅዱስን ይቀበላል። አንድነታቸውን ሶስትነታቸውን ሲያስረዳ ነው። እናንተን የተቀበለ ደግሞ እኔን ይቀበላል ብሏል። ጻድቅን በጻድቅ ስም የተቀበለ የጻድቁን ዋጋ ይወስዳል። የጻድቅ ዋጋ ምንድን ነው? በረከት ነው። የጻድቅ ዋጋ ምንድን ነው? ሕይወት ነው። የጻድቅ ዋጋ ምንድን ነው? ገነት መንግስተ ሰማያት ነው። አያችሁ፣ እግዚአብሔር በትንሽ ነገር በትንሽ ስራ ትልቅ ነገር ሲሰጠን ይሄን አምኖ አለመቀበል አለመታደል ነው ነው የምለው። ምክንያቱም ጻድቅን በጻድቅ ስም የተቀበለ የጻድቁን ዋጋ የጻድቁን በረከት ይወስዳል። ለጻድቁ የተሰጠው ቃል ኪዳን ይፈጸምለታል። ነቢይንም በነቢይ ስም የሚቀበል የነቢዩን ዋጋ ይወስዳል። እውነት እውነት እላችኋለሁ ከነዚህ ከታናናሾቹ በደቀ መዛሙርቴ ስም ቀዝቃዛ ጽዋ ውሃ ያጠጣ ዋጋው አይጠፋበትም ይላል። የወንዝ ውሃ ቀርቶ የቧንቧ ውሃ ቀርቶ ስለ ተክለ ሃይማኖት፣ ስለ ገብረ መንፈስ ቅዱስ፣ ስለ ቅዱስ ጴጥሮስ፣ ስለ ቅዱስ ጳውሎስ ብሎ ቢያጠጣ ዋጋው አይጠፋበትም ይላል። የማይጠፋ ዋጋ ደግሞ በምድር አይደለም በሰማይ ነው እና ይሄ ነው እኛ የምንቀበለው ለማለት ነው።
አድማጭ ተመልካቾቻችን፣ በዚህ ሳምንት በሚኖረን የክብረ ቅዱሳን መርሃ ግብራችን የቅዱሳን አማላጅነት በአጸደ ስጋና በአጸደ ነፍስ በሚል ርዕሰ ጉዳይ መነሻ አድርገን ነገረ ቅዱሳንና የቅዱሳን ሕይወትን እንዴት ነው ማክበርና መቀበል ያለብን በሚል ርዕሰ ጉዳይ ነው ከመልአከ ሰላም ቀሲስ ደጀኔ ሽፈራው ጋር ውይይት እያደረግን ያለ ነው። ክብረ ቅዱሳን ይእቲ የሚለውን መዝሙር አዳምጠን እንመለሳለን። ቀጥታ ወደ መዝሙሩ።
ክብረ ቅዱሳን ይእቲ፣ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ፣ ይእቲ ክብረ ቅዱሳን።
እሺ፣ ወደ ውይይታችን ተመልሰናል። እንግዲህ ክብረ ቅዱሳን ይእቲ የቅዱሳን ሁሉ ቅድስት የሆነች እመቤታችንን ነው በመዝሙሩ ያዳመጣችሁት። ቀጥታ ወደ ውይይታችን እንመለሳለን። በድጋሚ አብራችሁን ቆዩ። ቀሲስ፣ እንግዲህ ወደ ስለ ቅዱሳን አማላጅነት በተለይም ደግሞ የቅዱሳንን አማላጅነትና የቅዱሳንን ቅድስና ከመጽሐፍ ቅዱስ አንጻር አጣቅሰው ብዙ ነገሮችን አንስተናልና እንዴት ማክበር እንዳለብን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስርዓተ ሃይማኖትና የትምህርተ ሃይማኖት አስተምህሮ ቅዱስና ቅዱሳንና ቅዱሳት የምንላቸው እነማን ናቸው? በምንስ ነው የምንለየው?
እንግዲህ ቅዱሳንና ቅዱሳትን እንዴት ነው የምንለየው? እንዴት ነው የምናውቃቸው የሚለውን ነው ለማወቅ የተፈለገው። ከሁሉ አስቀድሞ ቅድም እንዳልኩት ሐዋርያው ቅዱስ ጳውሎስ እንደተናገረው ከማህፀን ጀምሮ የመረጣቸው እርሱ ነው። ቦእለ ተሐሪዩም ከርሰ እሞሙ፣ ከእናታቸው ማህፀን ጀምሮ የተመረጡ አሉ እንዲል እግዚአብሔር ነቢዩ ኤርሚያስን በትንቢቱ በምዕራፍ 1 ቁጥር 6 ላይ በእናት ማህፀን ሳልሰራህ አውቄሃለሁ፣ በእናትም ማህፀን ሳለ ቀድሼሃለሁ ብሎታል። ቅድስናቸው ክብራቸው ከእግዚአብሔር ነው፣ ከእግዚአብሔር ነው። እኛ የምናውቃቸው በምናቸው ነው ነው። ቅዱሳን የሚባሉትስ እነማን ናቸው ነው። እንግዲህ ነቢያት ቅዱሳን ናቸው። ሐዋርያት ቅዱሳን ናቸው። ጻድቃን ቅዱሳን ናቸው። ሰማዕታት ቅዱሳን ናቸው። ሊቃውንት ቅዱሳን ናቸው። ካህናት ቅዱሳን ናቸው። ምእመናን ቅዱሳን ናቸው። እና ከነዚህ የወጣ ቅዱስ የለም። ከነዚህ የወጣ ጻድቅ የለም። የሚታወቁት በምግባራቸው ነው፣ በሃይማኖታቸው ነው፣ በገድላቸው ነው። ስለዚህ በዚህ ዓለም ሃይማኖት ይዘው ምግባር ሰርተው ንጽህናን ቅድስናን ገንዘብ አድርገው ስለ ሃይማኖታቸው በገድል እየተቀጠቀጡ ሲኖሩ ስራቸው ይገልጣቸዋል፣ ሃይማኖታቸው ይገልጣቸዋል። ጌታችን በአንቀጸ ብፁዓን ትምህርቱ ምንድን ነው ያላቸው? በምዕራፍ 5 ላይ ማቴዎስ መልካሙን ስራችሁን አይተው የሰማዩን አባታችሁን ያመሰግኑ ዘንድ ብርሃናችሁ በሰው ሁሉ ፊት ይብራ። በቃ ስለዚህ ሕይወታቸው እንደ ብርሃን ስለሆነ በሕይወታቸው በገድላቸው እናውቃቸዋለን። አባቶቻችን ጥንት አዎ ታሪካቸውን ሕይወታቸውን አይተው ገድላቸውን ጽፈው መልካቸውን ደርሰው አኑሮልናል። ያንን ነው የወረስነው። በእኛም ዘመን እንዲሁ ቅዱስ ቢነሳ ጻድቅ ቢነሳ ቤተ ክርስቲያኒቷ ራስ አላት። የቤተ ክርስቲያኒቷ ራስ ደግሞ ቅዱስ ሲኖዶስ ነው። ያንን አይቶ መርምሮ ጻድቅ የሚባለውን ጻድቅ፣ ቅዱስ እያለ እየሰየመ ይሄዳል ማለት ነው። እና ቅዱሳን ያለፉት ብቻ ሳይሆን እስከ ዓለም ፍጻሜ የሚነሱ ናቸው።
ክብረ ቅዱሳን ይእቲ፣ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ፣ ይእቲ ክብረ ቅዱሳን።
እሺ፣ እንግዲህ ወደ ቀጣዩ ጥያቄያችን ስንሄድ የመጀመሪያ ርዕስ አድርገን ወደ አነሳነው ርዕስ ነውና የምንሄደው የቅዱሳን አማላጅነት በአጸደ ነፍስና በአጸደ ስጋ በቤተ ክርስቲያን አስተምሮ በሰፊው ይሰጣል። የቅዱሳን አማላጅነት በአጸደ ነፍስና በአጸደ ስጋ ማለት ምን ማለት ነው? እንዴትስ ነው የሚያማልዱን?
እንግዲህ የቅዱሳን አማላጅነት በአጸደ ስጋ የሚለው በዚህ ዓለም እየኖሩ ወደዛኛው ዓለም ከመሄዳቸው በፊት በጸሎታቸው በልመናቸው እንዴት አድርገው የሰው ልጆችን እንዳማለዱ፣ ከእግዚአብሔር እንዳስታረቁ፣ ከእግዚአብሔር እንዳገናኙ የሚያመለክት ነው። ብሉይ ኪዳንን በደንብ ያነበበ ሰው፣ አዲስ ኪዳንን በደንብ ያነበበ ሰው የቅዱሳንን አማላጅነት በሰፊው ከዚያ ውስጥ ያገኛል። እንዲያውም እግዚአብሔር ራሱ ሰዎችን ወደ ቅዱሳን አማላጅነት ሲመራ እናገኘዋለን። እገሌ ይጸልይልህ፣ እገሌ ይለምንልህ፣ እገሌ ይማልድልህ እያለ እግዚአብሔር ሲናገር እናገኘዋለን። ለምሳሌ ያህል በዘፍጥረት ምዕራፍ 20 ቁጥር 7 ላይ ብንመለከት ባጭሩ አባታችን አብርሃም በስደት በነበረበት ጊዜ የጌራራ ንጉሥ አቤሜሌክ ሳራን ሚስት ሊያደርጋት ወስዷት ነበረ። ንጉሡ አቤሜሌክ የአብርሃም የሳራ ጋብቻቸው እንዳይረክስ፣ ምክንያቱም የአብርሃምና የሳራ ጋብቻ ልዩ ነው። እመቤታችን የምትወለደው ከአብርሃም ዘር ነውና፣ ኢየሱስ ክርስቶስ የሚወለደው ከአብርሃም ዘር ነውና፣ አዎ፣ የምድር አሕዛብ ሁሉ በአንተ ይባረካሉ አለ። ይሄ ማለት ከእርሱ ወገን ኢየሱስ ክርስቶስ እንደሚወለድ፣ በረከተ ሥጋን በረከተ ነፍስን እንደሚያድል የሚያመለክት ነው። ንጉሡ አቤሜሌክ ሳራን ሚስት ሊያደርጋት የወሰዳት ያለ እውቀት ነው። አብርሃም ፈተናውን የሚያልፍ መስሎት በተጥባበ ሥጋ ሳራ እህቴ ናት ብሎ ነበር። እሷም ወንድሜ ነው ብላ ነበረ። በተጥባበ ሥጋ ግን ፈተናን ማለፍ አይቻልም። በሃይማኖት ብቻ ነው ማለፍ የሚቻለው። ነገር ግን ወደ ሳራ እንዳይቀርብ እግዚአብሔር ንጉሡን መታው። በቃ በደዌ መታው። ወደ ሳራ መቅረብ አልቻለም። ኋላም በሕልም ተገልጦ የሰውየውን ሚስት መልስለት። እርሱ ተርታ ሰው አይደለም፣ ነብይ ነው። ስላንተ ይጸልያል፣ በእርሱ ጸሎት ትድናለህ ነው ያለው። ይህንን የተናገረ ማን ነው? እግዚአብሔር ነው። የቅዱሳን ጸሎት፣ የቅዱሳን አማላጅነት እንደሚያድን የተናገረ እግዚአብሔር ነው። ንጉሡ ምንድን ነው ያለው? እኔ አላወቅኩም አለ። ባለማወቅ እንዳደረግከው አውቃለሁ፣ በልብ ቅንነት እንዳደረግከው አውቃለሁ። አሁን ያልኩህን አድርግ ነው ያለው። አደረገ። እሱም ተፈወሰ፣ ቤተ መንግስቱም ተፈወሰ፣ ብዙ በረከት አገኘ። ይሄ እንግዲህ እግዚአብሔር ሰዎች በቅዱሳን አማላጅነት እንዲጠቀሙ እንዴት አድርጎ እንደመራቸው ነው። ሌላው መጽሐፈ ኢዮብ ምዕራፍ 42 ቁጥር 8 ላይ ብንመለከት መቼም የኢዮብ ወዳጆች ኢዮብን ምን እንደመከሩት፣ ምን እንደነገሩት፣ እርሱ ምን እንደመለሰላቸው ታሪኩን ያነበበ ያውቃል። እነዚህ የኢዮብ ወዳጆች መስዋዕት ይዘው መስዋዕታቸውን እንዲቀበላቸው፣ ጸሎታቸውን እንዲሰማቸው በእግዚአብሔር ፊት ተንበርክከው ነበር። እግዚአብሔርም ምንድን ነው ያላቸው? ባሪያዬም ኢዮብ ወደ እርሱ ሂዱ፣ ወደ ባሪያዬ ወደ ኢዮብ ሂዱ፣ እርሱ ስለ እናንተ ይጸልያል፣ እኔም እንደ ስንፍናችሁ እንዳላደርግባችሁ ፊቱን እቀበላለሁ ነው ያላቸው። ተመልከቱ እንግዲህ ይህንን ያደረገው እግዚአብሔር ነው። እግዚአብሔር ነው። አሁንም እኛ በድንግል ማርያም አማላጅነት እንድንጠቀም፣ በቅዱሳን ሁሉ አማላጅነት እንድንጠቀም ቅዱሳት መጻሕፍት በእግዚአብሔር ቃል ላይ ተመስርተው እንዲህ ይመሩናል ማለት ነው። እንደው ለአብነት እንደው ከአዲስ ኪዳን አንድ እንጥቀስና በሉቃስ ወንጌል ምዕራፍ 7 ከቁጥር 1 ጀምሮ ብንመለከት አንድ ሮማዊ መቶ አለቃ የሚወደው ባሪያው ታሞበት ነበር። ስለ ኢየሱስ ክርስቶስ በጆሮው ሰምቷል። ምንድን ነው ያደረገው? የአይሁድ ሽማግሌዎችን መርጦ ለኢየሱስ ክርስቶስ ንገሩልኝ፣ ባሪያዬን እንዲያድንልኝ ነው ያላቸው። ሄደው አጥብቀው ለመኑት ይላል ኢየሱስ ክርስቶስን። ደግ ሰው ነው፣ ሕዝቡን ይወዳል፣ ፍርድ አያጓድልም፣ ድሃ አይበድልም። ለእኛም የጸሎት ቤት ምኩራብ ሰርቶልናል። ባሪያውን ታድንለት ዘንድ ይገባዋል ብለው አጥብቀው ለመኑት ይላል። ይሄ ነው አማላጅነት ማለት። ተመልከቱ። ኢየሱስ ክርስቶስስ አልቀበላችሁም ብሏቸዋል ወይ? አላላቸውም። የእነርሱን ቃል ሰምቶ ወደ መቶ አለቃው ቤት ገሰገሰ። መቶ አለቃውም ሰማ፣ ሰውነቱን መረመረ፣ ሰውነቱን ፈተነ። በጌታ ፊት የምቆመው እኔ ማን ነኝ? የእኔስ ቤት እርሱ ይገባበት ዘንድ ምንድር ነው ብሎ እንደገና ወዳጆቹን ጠራና እባካችሁ ንገሩልኝ ለኢየሱስ ክርስቶስ እርሱ እየመጣ ነው፣ ከቤቴ ጣራ በታች አዎ ትገባ ዘንድ አይገባኝም፣ ሰውነቴንም በፊትህ ይቆም ዘንድ የተገባ ሆኖ አላገኘሁም። ስለዚህ እኔ በስሬ ወታደሮች አሉኝ፣ አዛቸዋለሁ። ሂድ ብሎ ይሄዳል፣ ና ብሎ ይመጣል፣ አድርግ ብሎ ያደርጋል፣ አታድርግ ብሎ ይተዋል። አንተም እዚያ ሆነ ቃል ተናገር፣ ብላቴናዬ ይፈወሳል ብላችሁ ንገሩልኝ ነው ያላቸው። አሁን ይሄ መቶ አለቃ ሶስት ነገሮችን ነው አስተባብሮ የያዘው። አንደኛ እምነት፣ ኢየሱስ ክርስቶስ ባሪያዬን ያድንልኛል የሚል ፍጹም እምነት። ሁለተኛ ትህትና፣ በፊቱ ቆም ዘንድ አይገባኝም፣ ከቤቴ ጣራ በታች ይገባ ዘንድ አይገባኝም፣ ቤቴ በኃጢአትና በርኩሰት የተሞላ ነው፣ ሰውነቴም በኃጢአትና በርኩሰት የተሞላ ነው። ይሄ ትህትና ነው። ሶስተኛ ጥበብ። ጥበብ የተባለው መስሎ መናገሩ ነው። መስሎ እኔም በስር ያሉትን ወታደሮች ባሪያዎቼ ማዘዝ እችላለሁ በቃሌ፣ አንተም ቃል ተናገር ብሎ መስሎ መናገሩ ጥበብ ነው። ሶስቱን ነገር አስተባብሮ ይዟል። እነዚያ ወዳጆች ሄደው ከመንገድ አግኝተው ለክርስቶስ ነገሩት። ምንድን ነው ያላቸው? እውነት እላችኋለሁ በእስራኤልስ እንኳ እንዲህ ያለ ታላቅ እምነት ያለው ሰው አላየሁም ነው ያለው። እነዛ መልእክተኞች ሲመለሱ ባሪያውን ድኖ አገኙት ይላል። ይሄ አማላጅነት ነው። እነዛን ሽማግሌዎች እንደላከ ወደ ክርስቶስ፣ ወዳጆቹን እንደላከ ወደ ክርስቶስ የአማላጅነት ሕይወት ይህንን ይመስላል። የትህትና ሕይወት ነው። የትህትና ሕይወት ነው። ትህትና ደግሞ ያስከብራል እንጂ አያዋርድም። ራሱን ዝቅ የሚያደርግ ከፍ ይላል፣ ራሱን ከፍ የሚያደርግ ደግሞ ይዋረዳል ተብሎ ጌታችን የነገረን ይህንን ይመስላል። በአጸደ ነፍስ ያለውን ብንመለከት ደግሞ ዝርዝሩ ብዙ ነው። አዎ፣ የሰሎሞንን ቃል በመጥቀስ ንባቡን ተመልክተው ትርጓሜውን ምስጢሩን ሳይረዱት የተናገሩት ነው። እንደውም ኃይለ ቃሉን የሚመዙት ከሞቱ በኋላ ዋጋ የላቸውም ነው የሚሉት። በአጸደ ነፍስ ማለት ደግሞ አዎ ቅዱሳን ከዚህ ዓለም በሞት ተለይተው ሊሄዱ ይችላሉ፣ ተሰውረው ሊሄዱ ይችላሉ። ስለዚህ በዚያም ሆነው በአጸደ ነፍስም ሆነው ስለኛ ይጸልያሉ፣ ይለምናሉ፣ ያማልዳሉ ነው የምንለው። እና ምንድን ነው እንደውም ኃይለ ቃሉ ከሞቱ በኋላ ዋጋ የላቸውም የሚል ነው። እኛ ደግሞ ቅዱሳን ሙታን ተብለው አይጠሩም ብለን ነው የምናምነው። ለምሳሌ ያህል በዘጸአት ምዕራፍ 3 ቁጥር 5 ላይ እግዚአብሔር እኔ የአብርሃም አምላክ ነኝ፣ የይስሐቅ አምላክ ነኝ፣ የያዕቆብ አምላክ ነኝ ብሎ ተናግሯል። ጌታችን ደግሞ ፈሪሳውያንና ሰዱቃውያን ሆነው አንድ ላይ ሆነው ስለ ትንሣኤ ሙታን በጠየቁት ጊዜ የመለሰላቸው ይህንን ጠቅሶ ነው። እግዚአብሔር አዎ የአብርሃም አምላክ ነው፣ የይስሐቅ አምላክ ነው፣ የሕያዋን አምላክ እንጂ የሙታን አምላክ አይደለም። ስለዚህ እንደውም ለቅዱሳን ሞቱ ተብሎ አይነገርም፣ ሙታንም ተብሎ አይጠሩም። እርሱ ሕያው እንደሆነ እነርሱም ሕያዋን ናቸው ማለት ነው። ለምሳሌ ያህል ቅዱሳን ከሞቱ በኋላ፣ ከዚህ ዓለም ከተለዩ በኋላ በእነርሱ ስም መማፀን፣ እነርሱን አማልዱን ማለት ይሄ በእግዚአብሔር ቃል ላይ የተመሰረተ መጽሐፍ ቅዱሳዊ እንጂ ልበወለድ ነገር አይደለም። ለምሳሌ ያህል ብዙ ቅዱሳን በብሉይ ኪዳን በሚጸልዩበት፣ መስዋዕት በሚያሳርጉበት ጊዜ የማንን ስም ነው የሚጠሩት? የአብርሃምን ስም እየጠሩ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እያሉ ነው። ምን ማለታቸው ነው? ስለ አብርሃም ብለህ፣ ስለ ይስሐቅ ብለህ፣ ስለ ያዕቆብ ብለህ፣ አንድም እነዚህ ቅዱሳን በአጸደ ነፍስ ሆነው ስለኛ ስለሚጸልዩት ጸሎት ብለህ ብለው መማጸናቸው ነው። እግዚአብሔር ሲፈጽምላቸው ነው ያየነው እንጂ ሲያሳፍራቸው አላየንም። ሌላው እግዚአብሔር ራሱ የተናገረውን እስቲ እንመልከት። ትንቢተ ኢሳይያስ ምዕራፍ 37 ቁጥር 34 ላይ እንግዲህ የኢየሩሳሌም ከተማ ተከባ ልትጠፋ በደረሰች ጊዜ በዘመኑ የነበረው ንጉሥ ሲጸልይ ምን ብሎ ነው የመለሰለት እግዚአብሔር? ስለ እኔም አለ። ይሄ ስለ ቸርነቴ ማለቱ ነው። እግዚአብሔር ስለ እኔም ስለ ባሪያዬም ስለ ዳዊት ይህችን ከተማ አድናት ዘንድ እጋርዳለሁ። ዳዊት በሕይወት የለም፣ በአጸደ ነፍስ ነው ያለው። ስለዚህ ስለ ባሪያዬ ስለ ዳዊት አለ። እንግዲህ በአጸደ ነፍስ ላሉ ቅዱሳን ብሎ እግዚአብሔር ይምረናል፣ ይቅር ይለናል ብለን ነው የምናምነው። እንደው በአጸደ ሥጋ ሲያደርጉት የነበረ ሁሉ በአጸደ ነፍስም እንደሚከተላቸው እንደው ለአብነት ነቢዩ ኤልሳዕን መጥቀስ በቂ ነው። ሁለተኛ ነገሥት ምዕራፍ 13 ቁጥር 20 ላይ ነቢዩ ኤልሳዕ በአጸደ ሥጋ በነበረበት ጊዜ ሙታንን አስነስቷል። ከሞተም በኋላ በአጸደ ነፍስ እያለ በአጽሙ ሙት አስነስቷል። ይሄ የሚያመለክተው አማላጅነታቸው በአጸደ ነፍስም እንደሚቀጥል ነው። እንግዲህ የተቃዋሚዎች አባባል በአጸደ ሥጋ ሲያማልዱ ነበር። ይሄ ስራቸው በአጸደ ነፍስ ተከትሏቸው አይሄድም ነው። ቅዱሳን እኮ ስራቸው ይከተላቸዋል። እንደሚከተላቸውም ደግሞ ምስክሩ መንፈሰ ጽድቅ መንፈስ ቅዱስ ነው። ለምሳሌ ያህል የዮሐንስ ራእይ ምዕራፍ 14 ቁጥር 13 ላይ ብንመለከት ከሰማይም ይላል፣ ድምፁ የመጣው ቃሉ የመጣው ከሰማይ ነው። ከሰማይም ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው፣ ንዑዳን ክቡራን ናቸው። መንፈስም አዎን ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ይላል። ስለዚህ በአጸደ ሥጋ የአማላጅነትን ስራ ሰርተዋል። ያ ስራቸው በአጸደ ነፍስም ተከትሏቸው ያማልዳሉ፣ ይጸልያሉ፣ ይለምናሉ ብለን ነው የምናምነው። በራእየ ዮሐንስ ምዕራፍ 6 ቁጥር 9 ላይ በሰማዕትነት ያረፉ ቅዱሳን ነፍሳት ሲጸልዩ ሲለምኑ ታይተዋል ከመንበሩ ስር ሆነው እና እንዲህ ነው የምናምነው ለማለት ነው።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
የእኛ አባቶች ነገረ ቅዱሳንን ያላስተማሩበት ጊዜ የለም። በቃልም በመጽሐፍም በአፍም በመጽሐፍም ሲያስተምሩ ነው የኖሩት። ገድላቸውን ጽፈው አቆይተውልናል። ከሁሉም በላይ ከመጽሐፍቱም በላይ የቅዱሳንን አማላጅነት እኮ እኛ በሕይወታችን እናውቀዋለን። እኔ አቡነ ተክለ ሃይማኖት አማልደውኝ በሕይወቴ አውቃለሁ። አቡነ ገብረ መንፈስ ቅዱስ አማልደውኝ በሕይወቴ አውቀዋለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ምእመናን ከቅዱሳን ጋር ተጣብቀው የሚኖሩት ዝም ብሎ አይደለም። ጥቅስ ስለሚያውቁም አይደለም። ጥቅስ ስለተጠቀሳላቸው አይደለም። እያንዳንዳቸው ከልጅነት እስከ እውቀት የቅዱሳንን አማላጅነት በሕይወታቸው ስለሚያውቁ ነው። ለአዲሱ ትውልድ እንዴት እናስተምረው ነው። አሁን ችግሩ ያለው ወላጆቻችን ላይ አይደለም፣ አዲሱ ትውልድ ላይ ነው ያለው። አዲሱ ትውልድም ደግሞ ወዶ አይደለም፣ እንክርዳድ የሚዘራው ስለሚበዛ ነው። እና ቤተ ክርስቲያን ነገረ ቅዱሳንን የተመለከተ ትምህርት ራሱን የቻለ ትምህርት ስለሆነ በየሰንበት ትምህርት ቤቱ በየአውደ ምሕረቱ ተከታታይ ትምህርት ማስተማር ያስፈልጋል። ብዙ መጻሕፍት እየተጻፉ ከምእመናን እጅ እንዲደርስ ያስፈልጋል። ለምን? ለሚጠይቋቸው ሰዎች መልስ ለመስጠት። ጥያቄ ከውጭ ብቻ አይደለም የሚመጣው፣ ከውስጥም ይመጣል። አንዳንዴ አእምሯችን የሚያነሳው ጥያቄ አለ። ያንንም እንዲመልስልን መትጋት አለብን። በተለይ በገድለ ቅዱሳን ዙሪያ አሁን ገድለ ቅዱሳንን እንደው ዝም ብለን እንዲጸልዩት እንዲያነቡት መንገር ብቻ ሳይሆን ገድለ ቅዱሳንን ከቅዱሳት መጻሕፍት ጋር አስተሳስሮ አገናኝቶ መንገር ያስፈልጋል። አዎ፣ ለምሳሌ ያህል ገድለ ቅዱሳን የመጽሐፍ ቅዱስ ትርጓሜ ነው። በመጽሐፍ ቅዱስ የተነገረው ፍጻሜውን ያገኘው በቅዱሳን ሕይወት ላይ እንደሆነ ማሳየት ያስፈልጋል። እንደው በቀላሉ እንደው ዓይን ብታሰናክልህ አውጥተህ ጣላት የሚለውን በቅዱሳን ሕይወት ላይ እኮ ነው የምናገኘው። እነ ስምዖን ሰፋይ አሳኢን ሲፈጽሙት እኮ ነው የምናየው። እጅ ብታሰናክልህ ቆርጠህ ጣላት። ይሄንን እኮ ፍጻሜውን የምናገኘው በነ ቅዱስ አትናቴዎስ ሕይወት ላይ ነው። እግር ብታሰናክል ቆርጠህ ጣላት የሚለውን በነ መርትያኖስ ሕይወት ላይ ነው የምናየው። እና እንደዚህ ቅዱሳት መጻሕፍትን ያው ከገድላት ጋር በማቆራኘት ማሳየት የሚያስፈልግ ይመስለኛል።
ቀሲስ፣ እንግዲህ ስለ ነገረ ቅዱሳን መሰረታዊ አስተምህሮ በምን አይነት መልኩ መሆኑን ይሄን ያህል ከገለጹልን፣ እንግዲህ የቅዱሳንን ክብር ወይንም ስለ ክብረ ቅዱሳን ስንነጋገር ብዙ ጊዜ በመዘከር ምእመናን የቅዱሳን አባቶችን የቅዱሳት አንስትን ዝክር በመዘከር ስማቸውን ያስጠራሉ። በዚህ ሰዓት ግን ለቅዱሳኑ የተሰጠው ቃል ኪዳን አለ። የቃል ኪዳኑ የበረከት ተሳታፊ ሆነው በሕይወታቸው ላይ እንዲታይ በምን አይነት መልኩ ነው ማክበር የሚገባቸው?
እንግዲህ ቅዱሳን እኮ በቤተ ክርስቲያናችን እንደው በጠበል ጠዲቅ ብቻ አይደሉም እኮ የሚከበሩት። ክብራቸው በቤተ ክርስቲያን ከዚህ በላይ ነው። እግዚአብሔር በነቢዩ ኢሳይያስ አድሮ እንደተናገረው በቤቴና በቅጥሬ ውስጥ የማይጠፋና ዘለዓለማዊ ስም እሰጣቸዋለሁ ብሏል። በቤቴ በቅጥሬ እና የማይጠፋ መታሰቢያ እሰጣቸዋለሁ። እንግዲህ ስማቸው አይጠፋም፣ መታሰቢያቸው አይጠፋም። በቤቱ በማን ቤት ውስጥ? በእግዚአብሔር ቤት ውስጥ። ቤቱ የእግዚአብሔር ሆኖ ቅዱሳን ይታሰቡበታል። የተክለ ሃይማኖት ቤተክርስቲያን ይባላል። የገብረ መንፈስ ቅዱስ ቤተክርስቲያን ይባላል። ለምሳሌ ዛሬ አቡነ አረጋዊ ናቸው። የአቡነ አረጋዊ ቤተክርስቲያን ይባላል። ቤትነቱ የእግዚአብሔር ሆኖ ቅዱሳን ይታሰቡበታል። እስከዚህ ድረስ ነው። ተመልከቺ። ጽላቱ ታቦቱ የእግዚአብሔር ነው። ነገር ግን የተክለ ሃይማኖት ታቦት፣ የገብረ መንፈስ ቅዱስ ታቦት፣ የአቡነ አረጋዊ ታቦት እየተባለ ቅዱሳን ይታሰቡበታል። እና በቤት ውስጥ በቅጥር ውስጥ እንዲህ ነው የሚታሰቡት። እንዲሁ የእነሱ ክብር በዝክር ብቻ የሚቀር አይደለም። ያ ዝክር እኮ ለእኛ ጥቅም ነው። ጠቢቡ ሰሎሞን እንደነገረን ቅድም እንዳልኩት የጻድቅ መታሰቢያ ለበረከት ነው ስላለ በረከተ ስጋን በረከተ ነፍስን የምናገኝበት ስለሆነ ነው። ይሄም ብቻ አይደለም። ቅድም የቅዱሳን ክብር እስከምን ድረስ ነው የሚለው በዝርዝር በመግቢያችን ላይ አይተነዋል። እንዴ ከዚህም በላይ እኮ ቅዱሳን በልበ ሥላሴ ተጽፏል። በልበ ሥላሴ ተቀርጸዋል። ዛሬ ከመጻሕፍት ላይ ስማቸው ልንሰርዝ እንችላለን። ከልበ ሥላሴ ግን ልንሰርዛቸው አንችልም። ስለዚህ ይህንን ሁሉ አርቆ ማሰብ ያስፈልጋል ብዬ ነው የማምነው።
እሺ፣ እንግዲህ ይህንን እዚህ ቦታ ላይ ተገኝተው የዚህን የክብረ ቅዱሳንን በተለይ ደግሞ የቅዱሳን አማላጅነት በአጸደ ስጋና በአጸደ ነፍስ የሚለውን መነሻ አድርገን ብዙ ስለ ቅዱሳን ሕይወት የነካካነው ነገሮች አሉና እዚህ ቦታ ላይ ተገኝተው ይህንን መልእክት በቅድስት ቤተ ክርስቲያን ስም ስላስተላለፉልን እድሜውን ጸጋውን በረከቶት ያድሎት እያልን በቅድስት ቤተ ክርስቲያን ስምና በመርሃ ግብሩ ስም ከልብ እናመሰግናለን። ቀሲስ። አድማጭ ተመልካቾቻችን፣ እንግዲህ ለዛሬ ለዚህ ሳምንት የነበረን የክብረ ቅዱሳን መርሃ ግብራችን ከመልአከ ሰላም ቀሲስ ደጀኔ ሽፈራው ጋር የነበረን ቆይታ ይህንን ይመስል ነበረ። እኛ እዚሁ እንሰናበታችኋለን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን መርሃ ግብሮች ጋራ አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ቀሲስ እድሜውን ጸጋውን እግዚአብሔር አምላክ ያድልልን።
እንግዲህ እኔ አይደለሁም መመስገን ያለብኝ፣ ለዚህ አገልግሎት የምትደክሙ እናንተ ናችሁ። እግዚአብሔር በምድርም በሰማይም ብድራታችሁን ይመልስላችሁ። የቤተ ክርስቲያን አምላክ እግዚአብሔር ይጠብቃችሁ።
ክብረ ቅዱሳን።